ሰላም እንደምን ቆያችሁኝ? ውድና የተከበራችሁ የቻናሌ ቤተሰቦች፣ ዛሬም እንደተለመደው ተወዳጁን ስበት ድራማን ይዤላችሁ መጥቻለሁ። አብራችሁን ቆዩ። ዜነብ ቢናልን ለማግኘት ወደ ሰፈሯ ትሄዳለች። ቢናልም ከቤት ስትወጣ ዜነብን ታገኛታለች። ወደ ዜነብም ጠጋ እያለች ሰላም ነሽ፣ እንዴት ነሽ ዜነብ እያለች ትጠይቃታለች። ዜነብም ደህና ነኝ፣ እንዴት ነሽ አንቺ ትላት ጀመር። አልም በጣም አምሮብሻል፣ ዋናው ደግሞ ደህና መሆንሽ ነው የሚፈለገው እያለች ትነግራታለች። ዜነብም አንቺስ እንዴት ነሽ፣ ደህና ነሽ አይደለ እያለች ትጠይቃታለች። ቢናል ትቀጥላለች። ያንቺና የመህዲን ጉዳይ እንደሰማውኝ በጣም ተናድጄ ነበር፣ ስለተለያያችሁ ተናድጃለሁ አለቻት። መህዲም በወሰነው ውሳኔ እንደሚጸጸትና እንደሚናደድ በጣም ይገበኛል። የዚህን ጊዜ ዜነብ ፈገግ ብላ እሱን ተይውና ልጅሽ እንዴት ነው ብላ ጠየቀች። ቢናልም ፈገግ እያለች ልጄ በጣም ደህና ነው፣ አሁን ወተት ልገዛለት ልሄድ ስል ነው ያገኘሽኝ። ዜነብም ደስተኛ እየሆነች አዎ ልጅሽን በደንብ አድርገሽ መንከባከብ አለብሽ፣ ሁሉም ነገር ሰላም ይሆናል፣ አይዞሽ ትላት ጀመር። የዚህን ጊዜ ቢናልም ዜነብ ይሄውልሽ አንድ ነገር ልንገርሽ፣ እህቴ ጄሚሌ እኔና መህዲ እንድንጋባ ትፈልጋለች። ልጃችንን በጥሩ ሁኔታ ለማሳደግ ይሄ የሚሻል መፍትሄ ነው ብላለች። ነገር ግን እስካሁን ድረስ እስር ቤት ምን ያህል ጊዜ እንደሚቆይ በፍጹም አልታወቀም። በዚህ ጉዳይ ግን ነግራሻለች እያለች ትጠይቃት ጀመር። ዜነብም አዎ ስለዚህ ጉዳይ ለእኔም ነግራኛለች አለቻት። በሌላ በኩል ኖህና ጄሚሌ መህዲን ለመጠየቅ ወደ እስር ቤት ሄደዋል። ኖህና ጄሚሌ መህዲ እስኪመጣ ድረስ እየጠበቁት ነው። ጄሚሌ የያዘችውን ምግብ ለአንደኛው ፖሊስ እያሳየችው ይሄ ለወንድሜ የሰራሁት ኬክ ነበር፣ እናንተንም እንደሸተታችሁ ተስፋ አደርጋለሁ፣ ለእናንተም አቀምሳችኋለሁ እያለች ለፖሊሱ በምትነግረው ሰዓት ፖሊሱ ግን serious ሆኖ እህቴ ይቅርታ አድርጊልኝ፣ እንደዚህ አይነት ነገር ወደ ውስጥ ይዞ መግባት በፍጹም አይቻልም አላት። ጄሚሌም ይህንን እንደሰማች እሺ በቃ ብላ ጠረጴዛው ላይ ለፖሊሱ እያቀረበችለት ወደ ውስጥ ለመግባት ትዘጋጅ ጀመር። ጄሚሌና ኖህ ፍተሻውን ከጨረሱ በኋላ ቁጭ ብለው መህዲን ይጠብቁት ጀመር። መህዲም ከእጁ ላይ ካቴና ሳይፈታ ወደ እነሱ ይመጣ ጀመር። ጄሚሌ ከተቀመጠችበት ተነስታ መህዲ እያለች ትቀበለዋለች። መህዲም ከፊት ለፊቷ መጥቶ ይቀመጣል። ጄሚሌ የዚህን ጊዜ ወንድሜ እንዴት ነህ እያለች ትጠይቀዋለች። መህዲም ፊቱ ላይ ከባድ ሐዘን እየተነበበበት ፈጣሪ ይመስገን እኔ ደህና ነኝ፣ እናንተ እንዴት ናችሁ እያለ ይጠይቃታል። ጄሚሌም የዚህን ጊዜ ሁሉም ነገር ሰላም ነው፣ እኛ ጋም እኛም ደህና ነን አለችው። ክብሪትም ወደ አያታችን ጋር ሄዳለች። ቢናልም ደህና ነች፣ ልጅም ሰላም ነች እያለች ትናገር ጀመር። ኖህም የዚህን ጊዜ ቀጠል አድርጎ ካፌያችንም ሰላም ነው፣ ሁሉም ነገር ሰላም ነው ይለው ጀመር። መህዲ የዚህን ጊዜ ወንድሜ ባይራምስ አሁንም ስራውን እካፌ ውስጥ እየሰራ ነው ብሎ ጠየቀ። ኖህም የዚህን ጊዜ ቀጠለ። ባይራም ተናዶ ካፌውን ጥሎ ሄዶ ነበር፣ ከዛ በኋላ በፍጹም አልተመለሰም አለ። መህዲም የዚህን ጊዜ ትክዝ ብሎ እኔ እኮ ወደኛ ጋር ያስጠጋሁት ደስተኛና ሰላም ይሆናል ብዬ ነው። መህዲ የዚህን ጊዜ ቀጠለ። እናታችንስ እንዴት ነች? ሰላም ነች እያለ ይጠይቅ ጀመር። ጄሚሌም የዚህን ጊዜ ቀጠለች። ስለማየ እንኳ ባትጠይቀኝ ጥሩ ነበረ፣ ስልክ ደውዬላት ነበር። ስልኩንም እስከምዘጋው ድረስ ስለ ሙዥገን እያሰበች እያለቀሰች ነበር። የልጅህንም ፎቶ ልኬላት ነበር፣ ነገር ግን ከሐዘኗ ሊያወጣት አልቻለም። መህዲ የዚህን ጊዜ ቀጠለ። ልጄ ሙዥገንስ እንዴት ነች አላት። ይዛችኋት ትመጣላችሁ ብዬ አስቤ ነበር። ጄሚሌም የዚህን ጊዜ ይዘናት ልንመጣ ነበረ፣ ነገር ግን አልቻልንም። ሁለታችሁ ብቻ ነው መግባት የምትችሉት፣ ከሁለት ሰው በላይ መግባት አይቻልም ስለተባለ ብቻ ነው የቀረችው። ይህንን ጉዳይ ከጠበቃችሁ ከሁሴን ጋር ትጨርሱታላችሁ። አማራጭ ካለና የሚሻሻልበት ሁኔታ ካለ ይነግርሃል እሱ። ልጅቷ መግባት እንደምትችልና እንደማትችል ሕጉ ምን እንደሚል ይነግራችኋል። ወንድሜ ስሜትህ ይገባኛል፣ እረዳሃለሁ።
ነገር ግን ምን ሊፈጠር እንደሚችል በፍጹም አላውቅም። ማለቴ አንተ እዚህ እስር ቤት ቢፈረድብህና ብትቆይ። መህዲም የዚህን ጊዜ በጣም አዝኖ እህቴ ምንም አታስቢ ስለዚህ ጉዳይ፣ እሱ የዕጣ ፋንታ ጉዳይ ነው የሚሆነው። ልጅህንና አንተን ለማገናኘት የምችለውን ነገር ሁሉ እሞክራለሁ። ቢናልንም ለማሳመን እሞክራለሁ ልጅህን ይዛ መታ እንድታሳይህ። እንደምታውቀው ቢናል ባንተ በጣም ተናዳባለች መህዲ። መህዲም የዚህን ጊዜ ልክ ነች ቢናል፣ በእኔ መናደዷ በጣም ትክክል ነች አለ። ጄሚሌም ቀጠለች፣ ወንድሜ ትንሽ ያሰጋኝ ነገር አለ። የልጅህን የልደት ሰርተፍኬት ካገኘች በኋላ ልጅህን ይዛት ብትሄድ ምንድን ነው የምንሆነው? ማለቴ እንደዛ አይነት ነገር ሊከሰት ይችላል ብዬ ሰግቻለሁ። ነገር ግን እሷን ምን ማለት እንዳለብኝ አላውቅም። መህዲም የዚህን ጊዜ እህቴ ምንም ነገር አታስቢ፣ ቢናል በፍጹም እንደዚህ አይነት ነገር አታደርግም። ከዚህ ውጭ ግን ሌላ አይምሮሽን የሚያስጨንቅሽ ነገር ካለ ንገሪኝ። ጀሚሌም የዚህን ጊዜ አይምሮ ውስጥ ሌላ ነገር የለም፣ ነገር ግን የማስበው ቢናል ከኛ እንዳትርቅ ብዬ ነው አለችው። እሷ ደግሞ ከኛ እንዳትርቅ ለማድረግ አንተ እጅ ላይ ያለው እድሉ ሁሉም ነገር አንተ ጋ ነው። ወንድሜ የልጅህን እጣ ፋንታ ብናሟላላትና በጥሩ ሁኔታ ብታድግ መልካም ነው። ከልጅህ ጋርም አብረህ መኖር ብትጀምር ጥሩ ነው። ልጅህን አጣታለሁ ብለህ ከዛ በኋላ እንዳትሰጋም ያግዝሃል እያለች ስትናገር መህዲ ጣራ ጣራ ይመለከት ጀመር። ጀሚሌ ትቀጥላለች። እባክህን መህዲ እሽ በል እና ከቢናል ጋር እናጋባህ አለችው። በሌላ በኩል ዜነብ ካለቃዋ ባሪስ ጋር ወደ ቢሮ እየገቡ ነው። ዜነብ ወደ ቢሮ ስትገባ ሁሉም ደስተኛ ሆነው ተቀበሏት። የመጀመሪያ ስራዋንም በስኬት ስላጠናቀቀች የስራ ባልደረቦቿ የሻማ ፕሮግራም አዘጋጅተው ጠበቋት። የሚያምረው ኬክ ወደ ዜነብ መጣላት። የስራ ባልደረቦቿ ዛሬ የልደት ቀንሽና ስራሽን ደግሞ በድል የተወጣሽበት ቀን ነው እያሉ ለዜነብ ያጨበጭቡላት ጀመር። ዜነብም ሻማውን ካጠፈዋለች። ዜነብም በጣም ደስተኛ የሆነች ሁላችሁንም ከልብ አመሰግናለሁ፣ ከእናንተ ጋር በመስራቴ በጣም እድለኛ ነኝ እያለች በምትናገርበት ወቅት የዚህን ጊዜ አባቷ ባይራም ዜነብ ብሎ ጠራት። ዜነብም በጣም ተደናግጣ አባቷን ወደኋላ ዞራ ትመለከተዋለች። ዜነብም አባዬ ትለዋለች። ባይራምም ዜነብን እየተመለከተ የኔ ልጅ እያለ ወደ እሷ ተጠጋ። ባይራምም የዜነብን እጅ እንደመያዝ እያለ የኔ ልጅ በጣም ሰግቼ ነበር የጠፋሽብኝ መስሎኝ እያለ ይላታል። ፈጣሪ ይመስገን በጥሩ ሁኔታ ላይ ነው ያለሽው የኔ ልጅ ይላታልም። የስራ ባልደረቦቿ የዚህን ጊዜ ግራ በመጋባት ዜነብንና ባይራምን ይመለከቷቸው ጀመር። ዜነብም እንባዋ ቅርር እያለ የምትለው ግራ ግብት ይላታል። ዜነብ አንዴ የስራ ባልደረቦቿን አንዴ አባቷን እያየች እንባዋን አቅርራ አባዬ ቆይ ምን ልትሰራ ነው እዚህ የመጣው እያለች ትጠይቀዋለች። እሺ አሁን ውጭ ሄደን እናውራ ትለዋለችም። ባይራምም ፈታ እያለ የኔ ልጅ ለምንድን ነው ውጭ የምንሄደው ለምንድን ነው ይላታል። ተመልከችኝ የኔ ልጅ ልብስ ለብሻለሁ። ጓደኞቿንም እየተመለከተ እንዴት ነው ደግሞ ጓደኞችሽ የሚያማምሩት በጣም ያምራሉ ይላታል። እንዴት ናችሁ እንዴት ናችሁ እያለ የስራ ባልደረቦቿን ሲያናግራቸው ዜነብ በጣም ተከፍታ ታለቅስ ጀመር። ሁሉም እርስ በርስ ይሄ አባቷ ነው እያሉም ያወራሉ። ባሪስም የሚፈጠረውን ነገር ሁሉ ጥጉን ይዞ ባይራምን ፍጥጥ ብሎ ይመለከተዋል። ባይራምም ዜነብን ጠጋ እያለ ዜነብ ቆይ ለምንድን ነው ሁሉም ፍዝዝ ብለው የሚመለከቱኝ? አባት እንዳለሽ አልነገርሻቸውም እያለ ይጠይቃታል። ዜነብም እየተጨነቀች እባክህን አባዬ እውጭ ሄደን እናውራ፣ አባዬ እውጭ ሄደን እናውራ ትለዋለች። ባይራም ግን የኔ ልጅ በእኔ ታፍሪብኛለሽ እያለ ይጠይቃታል። ዜነብም ራሷን በማንቀሳቀስ አላፍርብህም ትለዋለች። እኔ እኮ ለአንቺ በመጨነቄ ሞቼ ነበር ታውቂያለሽ አይደለ? በፍጹም ስላንቺ ሳስብ እንቅልፍ አይወስደኝም ነበር። ሌት ተቀን ሳለቅስ ነበር ልጄ። ዜነብ አሁንም ቢሆን እባክህን አባዬ ውጭ ወጥተን እናውራ እያለች አባቷን እየተሽቆጠቆጠች ትለምነው ጀመር። ባይራምም ልጁን አይኑን አይኗን እየተመለከተ የኔ ልጅ ምን ይውጠኝ ነበር የሆነ ነገር ሆነሽብኝ ቢሆን እያለ ይላታል። በዚህ ወቅት ባሪስ ጣልቃ ገብቶ አቶ ባይራም ከልጅ ጋር ለምን ተረጋግታችሁ እቢሮ ገብታችሁ አታወሩም ይለዋል። ባይራም የዚህን ጊዜ ወደ ባሪስ ጋር ትኩረቱን አደረገ። አቶ ባሪስ በእውነት ታዋቂ ሰው ነህ፣ እንዴት ነህ እያለ ፈገግ እያለ ባሪስን ማውራት ይጀምራል። ከዚህ በተጨማሪ ደግሞ ሀብታም ነህ ባሪስ እያለ ሲናገር ዜነብ በጣም እየተጨነቀች አባዬ እባክህን ዝም በል ትለዋለች። ባይራም ግን ባሪስ ጋር ሙሉ ትኩረቱን አድርጎ አንተ ሰው ብዙ ገንዘብ አለ ባክህ፣ የዜነብን እጅም ከፍ እያደረገ ተመልከት፣ ይች ልጅ የኔ ልጅ ነች እወቅ እያለ ይነግረዋል። የኔ ልጅ የተማረች ነች፣ እንደ እኔ ልጅ የተማረ ልጅ በፍጹም አታገኝም። እናንተም ብትሆኑ ደግሞ እንደዚች አይነት የስራ ባልደረባ የተማረ ሴት አታገኙም እያለ የዜነብን የስራ ባልደረቦቹም ይናገር ጀመር። እድለኞች ናችሁ ሁላችሁም፣ በተለይ ደግሞ አንተ ባሪስ ይለዋል። ባይራም ይቀጥላል። ዜነብ ሁላችሁም እወቁት የባይራም ልጅ ነች እያለ ጮክ እያለ ይናገር ጀመር። ዜነብም ዝም እንዲል ብትነግረው ባይራም ግን ቆይ ለምንድን ነው የኔ ልጅ የምታፍሪብኝ ለምንድን ነው እያለ ይጠይቃት ጀመር። ባይራም ተንገዳግዶም ጠረጴዛ ላይ የተቀመጠው ኬክ ላይ ወደቀበት። የዚህን ጊዜ ሁሉም በጣም ደነገጡ። ውድ የቻናሌ ቤተሰቦች ለዚህ ቻናል አዲስ ከሆናችሁ subscribe በማድረግ የደወል ምልክቷን በመጫን ቤተሰብ መሆን ትችላላችሁ። ሰናይ ጊዜ።